ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ መሰረታዊ ትምህርቶችን ታገኛላችሁ። ለዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁት ደግሞ like እና share በማድረግ እንደተለመደው ድጋፋችሁን አሳዩ። ዛሬ ደግሞ እጅግ በጣም አሪፍ የሆነና እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ቤተሰቦች። ያው እኔ ማመጣላችሁ ቪዲዮችን ብዙ ጊዜ እኔ ከማስተምራቸው ተማሪዎች አይቼ እነሱ የቱ ጋር እንደሚቸገሩ፣ እናንተም በዚህ መልክ እንደምትቸገሩ ወይም የሚከብዳቸው ነገሮች ይሆናሉ ብዬ ያሰብኳቸው ነገሮችን ይዤላችሁ ነው የሚመጣው። ስለዚህ ቤተሰቦች የዛሬውም እጅግ በጣም አስተማሪና አሪፍ የሆነ ቪዲዮ ነው፣ እንደምትወዱት እርግጠኛ ነኝ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ እኛ ጋር በግልም በ group ም እየተማሩ ከሚገኙ ተማሪዎች ጋር መማር ማጥናት በአጭር ጊዜ ውስጥ መልመድ ትችላላችሁ ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች ዛሬ ይዤላችሁ የመጣሁት ቪዲዮ በጣም አሪፍ የሆነ ቪዲዮ ነው። አብዛኛው ተማሪ የሚቸገርባቸው ፊደላቶች ናቸው ማለት ነው ቤተሰቦች። እንደምታውቁት ከመጨረሻ አካባቢ ከምትገኘው የፌ ቤተሰብ ፊደላቶችን ይዤላችሁ ነው የመጣሁት። ማለትም ከነሱ አንዳንድ ፊደል እየተጠቀምኩ ቃላት መስርቼላችኋለሁ ማለት ነው ቤተሰቦች። ወደ 60 የሚጠጉ ከ50 በላይ የሆኑ ቃላቶችን ባለ ሁለት፣ ባለ ሶስት፣ ባለ አራት እያረኩ መስርቼ አምጥቼላችኋለሁ ማለት ነው ቤተሰቦች። ብዙ ጊዜ ከነኚህ ፊደላቶች ውስጥ የሚመሳሰሉ ፊደላቶች አሉ። ለምሳሌ ሁለተኛውና አራተኛው ከወሰድን ብዙ ጊዜ ተማሪዎች ለመለየት ይሳናቸዋል ማለት ነው ቤተሰቦች። ስለዚህ እናንተ እነሱን በትክክል እንድታነቡና እንድትጠሩ የሚያግዝ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን አንዳንድ ፊደል ከፌ ቤተሰብ ፊደላቶች አንዳንድ ፊደል እያስገባን ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። እንደተለመደው ገና ጀማሪ ላይ ያላችሁት ባለ ሁለቶቹን ትሞክራላችሁ። ትንሽ ደግሞ ከነሱ ከፍ ያላችሁት ባለ ሶስቶቹን፣ እንደገና ደግሞ ባለ አራቶቹን እና ባለ አምስቶቹን ደግሞ ለማንበብ እየሞከራችሁ ያላችሁ እናንተ ትጠቀማላችሁ ማለት ነው ቤተሰቦች። ስለዚህ ለሁሉም አስፈላጊ የሆነ ቪዲዮ ነው ማለት ነው። ከመጀመሪያው ጀምረን እያነበበን እናያለን ማለት ነው ቤተሰቦች። ውድ የኢትዮ ቲዩቶር ቤተሰቦች እንደተለመደው እናንተም ደግሞ ደብተርና እስክሪብቶ ካዘጋጃችሁ መጀመር እንችላለን ማለት ነው። እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። Okay፣ ከመጀመሪያው ጀምረን እያነበብን እናያለን ማለት ነው ቤተሰቦች። Okay፣ የመጀመሪያዋ ፈላ። አያችሁ፣ ቡና ፈላ ወይም ሻይ ፈላ ማለት እንችላለን። ስለዚህ ፈላ እቺ የፌ ቤተሰብ የመጀመሪያዋ ፊደል ናት ማለት ነው ቤተሰቦች። Okay፣ ሁለተኛ ደግሞ ፋና። አያችሁ፣ ፋና፣ ፋና ቲቪ፣ ፋና ቴሌቪዥን ሲባል ትሰማላችሁ። ስለዚህ ፋና ከፌ ቤተሰብ አራተኛዋን ፊደል ተጠቅመን ፋና የሚል ቃል መስርተናል ማለት ነው ቤተሰቦች። መስርቻለሁ ማለት ነው ቤተሰቦች። ባለ ሁለት ናት ማለት ነው። አሁን እያየን ያለናቸው ባለ ሁለት ሆሄ ብቻ ናቸው። ባለ ሁለት ሆሄ ቃላቶችን ወደ 14 የሚሆኑትን መስርቼ አምጥቼላችኋለሁ ማለት ነው ቤተሰቦች። Okay፣ የመጀመሪያ ፌ ናት፣ ፈላ ብለን አይተናል። ሁለተኛው ደግሞ በፋ ፋና ብለን አይተናል ማለት ነው ቤተሰቦች። Okay፣ ሶስተኛዋ ደግሞ አፍ። አያችሁ ቤተሰቦች፣ አፍ አፍ ስንል ፊ ስድስተኛዋ ትገባለች ማለት ነው ቤተሰቦች። ስለዚህ ስድስተኛዋ ፍ ተጠቅመን አፍ የሚል ቃል አንብበናል ማለት ነው። ባለ ሁለት ሆሄ የሆነ ቃል አንብበናል ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አራተኛዋ ሳፋ። ሳፉ አይደለም። አያችሁ፣ ሳፉ አይደለም። ብዙ ጊዜ ፉ እያላችሁ ነው የምታነቡት። ያችን አራተኛዋን ፊደል እንደ ሁለተኛዋ ፊደል ነው የምታነቡት አብዛኛው ተማሪ። ስለዚህ ቤተሰቦች በደንብ አድርጋችሁ ትከታተሉኛላችሁ ማለት ነው። ሳፋ፣ ሳፋ። Okay፣ ሳፋ ብለናል። አሁን ደግሞ አምስተኛዋ ፎጣ። የፌ ቤት የመጨረሻ ፊደል ማናት ቤተሰቦች? ፎ። ከጭንቅላቷ ጋር እዚቺ ጋር ቀለበት ያላት ፎ። ስለዚህ ፎጣ ፎጣ ብለን ቃላት መስርተናል ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ፍሬ። አሁንም በድጋሚ ፍ ስድስተኛዋን ተጠቅመን ፍሬ።
ብለን ቃላት መስርተናል ማለት ነው ቤተሰቦች። Okay፣ ፍሬ። ከዛ መጨረሻዋ ደግሞ ባለቀለበቷ አምስተኛዋ ፊደል ፌጦ ፌጦ። አያችሁ፣ ፌጦ ፌጦ የሚል ቃላት መስርተናል ማለት ነው ቤተሰቦች። Okay፣ በጣም አሪፍ። አሁንም ባለ ሁለት ሆሄያቶችን እያየን ነው ማለት ነው ቤተሰቦች፣ አልጨረስንም። እናንተም እየተከታተላችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ። Okay፣ አሁንም እናያለን። ጠፋ ጠፋ። አያችሁ፣ ጠፋ፣ ጠፉ አይደለም፣ ጠፋ። በተለይ በተለይ ፌ ቤተሰብ ውስጥ ሁለተኛዋ ፊደልና አራተኛዋን ፊደል በደንብ አድርጋችሁ ነው ማየት ያለባችሁ። እዚህ ጋር አሳያችኋለሁ። ጠፋ። እስካሁን ፉ ፊደል አላየናትም። ፋ ፊ ምናምን እያየን ነው። Okay፣ ሌላኛዋ ደግሞ ጥፍ። አያችሁ፣ ጥፍ ጥፊ ጥፊ። አያችሁ፣ ፍ ሶስተኛዋ ፊደል ፊደል ለማለት የምንጠቀማት። ስለዚህ ጥፊ በምለው አይተናል ማለት ነው። ሌላኛዋ ደግሞ ዛፍ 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 የምለውን አይተናል ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አሁንም ፊ ተጠቅመን እንመሰረታለን ማለት ነው ቤተሰቦች። Okay ቤተሰቦች፣ አሁን ደግሞ ጠፉ የምለውን እያየን ነው ማለት ነው። መጀመሪያ ጠፋ የምለውን እዚህ ጋር አይተናል። እዚህ ጋር ደግሞ ጠፉ። አያችሁ፣ በጣም ይመሳሰላሉ። በደንብ አድርጋችሁ ካልያዛችሁ ትቸገራላችሁ ማለት ነው። ስለዚህ ፋ ፊደል እዚች ጋር ማየት ትችላላችሁ። ትንሽ ልዩነት አላቸው ማለት ነው ቤተሰቦች። ቅልብስ ትላለች ሁለተኛዋ ትመለሳለች ከእግሯ ጋር ትንሽ። ስለዚህ ፉ ናት ማለት ነው። ስለዚህ ፋ ከሆነች ደግሞ ቀጥ ያለች ናት ማለት ነው ወደ ታች እግሯ። ስለዚህ ጠፉ ጠፉ። እዚህ ጋር ደግሞ ሰፋ ሰፋ። አያችሁ፣ ፋ ናት ማለት ነው። እዚህ ጋር ሰፉ ሳይሆን ሰፋ ብላችሁ ነው የምታነቡት ቤተሰቦች። Okay፣ በጣም አሪፍ። ሌላኛዋ ደግሞ አሁንም በሶስተኛዋ ፊ ተጠቅመን ፊት። አያችሁ፣ ፊት ብዙ ጊዜ ወደ ፊት ስንል እንጽፋለን። እንደገና ደግሞ የሆነ ነገር ፊት ለፊት ለማለትም እንጠቀማለን። ስለዚህ ፊት ብለን እናነባለን ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ ጻፉ። አያችሁ፣ ጻፉ ፉ ናት። ይችም ፋ አይደለችም ማለት ነው ቤተሰቦች። ስለዚህ በተለይ በተለይ ፉና ፋ፣ እንደገና ደግሞ ፌና ፊ፣ ሶስተኛና አንደኛ፣ ሁለተኛና አራተኛ በደንብ አድርጋችሁ እያያችሁ ማንበብ ይጠበቅባችኋል ማለት ነው ቤተሰቦች። በደንብ እየተለማመዳችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ ባለ ሶስቶቹን እናያለን ማለት ነው ቤተሰቦች። Okay፣ ፈረስ ፈረስ ባለ ሶስት ማለት ነው ቤተሰቦች። የመጀመሪያ ባለ ሶስት ሆሄ ቃላት ከፌ ቤት ተጠቅመን የመሰረትነው ቃላት ፈረስ ይላል ቤተሰቦች። ፈረስ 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 ብዙ ጊዜ ፋ ይጠቀማል ፌ ለማለት አብዛኛው ተማሪ። ስለዚህ በደንብ እየለያችሁ ነው መያዝ ያለባችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። ሁለተኛዋ ደግሞ አሰፋ አሰፋ። አያችሁ፣ አሰፋ አሰፋ ብላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። እዚህ ቪዲዮ ላይ ዋናው ዓላማ ምንድን ነው? የፌ ቤት ፊደላቶቹን ሳትቸገሩ እንድትይዙ ፈልጌ ነው ይህን ቪዲዮ ያመጣሁላችሁ ቤተሰቦች። ስለዚህ እያንዳንዷን በትክክል እያያችሁ ሳትቸገሩ መያዝ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሶስተኛዋ ደግሞ ሰይፍ። አያችሁ፣ ሰይፍ ሰይፍ። ከዛ ደግሞ ሰይፉ የሰው ስም ይሆናል ማለት ነው። ሰይፉ። ከዛ ደግሞ ፍቅር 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 ስድስተኛዋ ፊደል ተጠቅመናታል ማለት ነው። እዚህ ጋር ደግሞ ሰይፉ ለማለት ሁለተኛዋን ተጠቅመናል ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ ዛፎች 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 ስንል ማን ነው የተጠቀምናት? ከፌ ቤተሰብ ፎ የመጨረሻዋን ተጠቅመን ዛፎች የሚል ቃል መስርተናል ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ በዚህ መስመር አፈር አፈር ብለን ጽፈናል ማለት ነው ቤተሰቦች። Okay፣ በጣም አሪፍ።
ዙፋን ዙፋን። አያችሁ፣ ዙፉ ሳይሆን ፋ፣ ዙፋን ብለን አንብበናል። ሁለተኛ ላይ ደግሞ ፊደል ፊደል። አያችሁ፣ ፊደል። እዚህ ጋም ደግሞ ሶስተኛው አሁንም ተጠቅመን ግፍት ግፍት። አያችሁ፣ ግፍት እያለን መጻፍ እንችላለን ማለት ነው ቤተሰቦች። እዚች ጋር አራተኛዋ ላይ ደግሞ ወፎች። አያችሁ፣ ወፎች ስንል የፌ ቤተሰብ መጨረሻዋን ፎ ተጠቅመናታል ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ ክፍል ክፍል ስንል ስንተኛዋን ተጠቀምን ቤተሰቦች? ፍ ለየት ያለች ፊደል ናት። እሷ እንደውም ከእነሱ ትንሽ ለየት ትላለች። ስድስተኛዋ ፍ ብለን የምናነባት ብዙ ጊዜ ጥቅሶች ምናምን ላይ ፍቅር ምናምን ስጻፍ እንጠቀማታለን። ስለዚህ ፍ ክፍል ክፍል ብላችሁ ማንበብ ትችላላችሁ። ስጽፉም እንደዚህ እሷን ተጠቅማችሁ መጻፍ ትችላላችሁ ማለት ነው። አብዛኛው ተማሪ አሁን እንደዚህ አሁን ክፍል የምለውን ለመጻፍ ስፈልግ ሶስተኛዋን ይጠቀማል። ትክክል አይደለም። ብዙ ጊዜ ሶስተኛውን ሳይሆን ስድስተኛው ነው። ብዙ ጊዜ የምንጠቀማቸው ስድስተኛዎቹ ናቸው። ተተኳሪ ፊደል ከምንላቸው ውስጥ አብዛኞቹ ስድስተኞቹ ናቸው። አሁን በየቀኑ ከምናወራው ቃላቶች ከምንጠራው ነገሮች ሁሉም መካከል የምንጠቀማቸው ስድስተኞቹ ስለሆኑ ስድስተኛዋ ነው የምትጠቀሙት ማለት ነው። ስትጽፉም ቤተሰቦች እዚህ ጋር አሁን እንዳያችሁት ሁሉንም የስድስተኛ መደብ ፊደላቶች ናቸው። ክፍል ክፍል። Okay፣ መልካም ቤተሰቦች፣ አሁንም አልጨረስንም። ባለ ሶስቶቹን እያየን ነው ማለት ነው ቤተሰቦች። እዚህ ጋር ደግሞ ፈጠራ ፈጠራ። አያችሁ፣ ፈጠራ ፈጠራ ብላችሁ ታነባላችሁ ማለት ነው። ለመጻፍ ብትፈልጉን ፈጠራ ፈጠረ ልዩነት አለ። ለምሳሌ ፈጠረ የሚለውን ከጻፋችሁ በኋላ ፈጠራ፣ ከዛ ፈጣሪ የሚመሳሰሉ ነገሮች ነው መጻፍ ያለባችሁ። ስትማሩ ስትሞክሩም እዛ ጋር ካልተፈተናችሁ ብዙ ጊዜ ማንበብ አትችሉም። አሁን እኔ የማስተምራቸው ተማሪዎች እንደዚህ አይነት ተመሳሳይ ነገሮችን ነው ምጽፍላቸው። ስለዚህ በፈጠረ፣ ፈጣሪ፣ ፈጠራ ምናምን የምለውን በትክክል ለይቶ ካነበቡ ከዛ በኋላ ብዙም አይቸገሩም ማለት ነው ቤተሰቦች። Okay፣ በጣም አሪፍ። የመጨረሻዋ ደግሞ አፋር አፋር። አያችሁ እዚህ ጋር አፈር አፈር አፋር። አያችሁ ቤተሰቦች፣ ስታነቡ ሳትሳሳቱ ለማንበብ በትክክል ቅርጻቸውን መያዝ ይጠበቅባቸዋል ማለት ነው ውድ ቤተሰቦች። Okay ቤተሰቦች፣ ዛሬ በጣም ብዙ ቃላቶችን ስላመጣው አሁንም አልጨረስንም። ባለሶስቶቹ አሉ። እነሱን ካየን በኋላ ባለ አራቶች እናያለን ማለት ነው ቤተሰቦች። ከባለ ሶስቶቹ የቀሩትን እናያለን ቤተሰቦች። የመጀመሪያዋ ተስፋ ተስፋ። ቤተሰቦች ተስፋ የሚለውን አንብበናል ማለት ነው። የመጀመሪያዋ ተስፋ፣ ተስፉ አይደለም ፋ። ስለዚህ ተስፋ ብላችሁ ታነባላችሁ። ስጽፉም ደግሞ እንደዚህ ተስፋ ብላችሁ ትጽፋላችሁ ማለት ነው ቤተሰቦች። Okay፣ ሁለተኛዋ ደግሞ ሰነፍ ሰነፍ። አያችሁ ሰነፍ ስድስተኛዋን ተጠቅመናል ማለት ነው ቤተሰቦች። እዚህ ጋር ደግሞ ዘረፋ ዘረፋ ስንል አሁንም በድጋሚ አራተኛዋን ተጠቅመን ዘረፋ ብለን ጽፈናል ማለት ነው ቤተሰቦች። እዚህ ጋር ደግሞ ፈጣሪ። Okay፣ አያችሁ ቤተሰቦች፣ በቀደም ፈጠራ ብለን ጽፈን ነበረ በመጀመሪያው part ላይ። አሁን ደግሞ ፈጣሪ። አያችሁ ልዩነቱን፣ ፈጣሪ፣ ፈጠራ፣ ፈጣሪ ምናምን ልዩነት አላችሁ። ለራሳችሁ እየጻፋችሁ ትሞክራላችሁ ማለት ነው ቤተሰቦች። Okay መልካም። አሁንም ደግሞ ጣፋጭ። አያችሁ ጣፋጭ ጣፋጭ ስንል አሁንም ከፌ ቤት አራተኛዋን ተጠቅመን ጣፋጭ ብለን ጽፈናል ማለት ነው፣ አንብበናል ማለት ነው ቤተሰቦቼ። Okay ፍጻሜ ፍጻሜ። አያችሁ ፍጻሜ ስትሉ ደግሞ ስድስተኛዋን ፊ ትጠቀማላችሁ ማለት ነው ቤተሰቦች። The last one መጨረሻዋ ደግሞ ባለ ሶስት ሆሄያቶች ውስጥ የመጨረሻዋ ፍርድ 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 ብላችሁ ታነባላችሁ ማለት ነው ቤተሰቦች። በጣም አሪፍ። አሁን ደግሞ ባለ አራትና እንዲሁም ደግሞ ባለ አምስቶቹም እናያቸዋለን ማለት ነው ቤተሰቦች። በሚገባ እየተማራችሁ የሆነ ነገር እያወቃችሁ እያገኛችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ ባለ አራት ሆሄ ፊደላቶችን እያንዳንዱ በትክክል እየጠራን የፌ ቤተሰብ ፊደላቶችን በደንብ አድርገን እያየን እያነጻጸርን ከአንደኛው አራተኛው እንዴት እንደምንለይ ቅርጾቻቸውን፣ ድምጾቻቸውን እያየን እንሄዳለን ማለት ነው ቤተሰቦች። የመጀመሪያው ከአራተኛዋ ተፈጥሮ፣ አያችሁ፣ ተፈጥሮ ተፈጥሮ ከፌ ቤት የመጀመሪያዋን ተጠቅመናል ማለት ነው። እዚህ ጋር ደግሞ መፈጸም፣ የሆነ ነገር መፈጸም አንድ ቃል ነው ራሱን የቻለ። ስለዚህ መፈጸም ስንል ፌ ተጠቅመናል ማለት ነው ቤተሰቦች። ተስፋዬ፣ አያችሁ፣ እዚች ጋር ተስፋ ብለን ነበር። አሁን ግን የፊደል ጨምረን ተስፋዬ ብለን ባለ አራት ሆሄ አድርገን አንብበናል ማለት ነው ቤተሰቦች። ብዙ ጊዜ ተስፋዬ የምለውን የሰውን ስም ትጽፋላችሁ ስትጽፉ እንደዚህ ነው መጠቀም ያለባችሁ ማለት ነው ውድ ቤተሰቦች። Okay፣ አሁን ደግሞ ፍ ፍርሃት ፍርሃት፣ አያችሁ፣ ፍርሃት ብላችሁ የስድስተኛዋን ፊደል ከፌ ቤተሰብ ስድስተኛዋን ተጠቅማችሁ መጻፍ ትችላላችሁ፣ ማንበብም ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላ ደግሞ መፈክር፣ አያችሁ፣ መፈክር መፈክር። Okay፣ መፈክር አሁንም ፌ የመጀመሪያዋን ተጠቅመናል። እዚህ ጋር ደግሞ እፎይታ፣ አያችሁ፣ እፎይታ እፎይታ ስንል ደግሞ ከፌ ቤተሰብ የመጨረሻዋን ፊደል እንጠቀማለን ማለት ነው ቤተሰቦች። የመጨረሻዋን ተጠቅመን እፎይታ ብለን ጽፈናል ማለት ነው። እዚህ ጋር ደግሞ ክፉዎች ክፉዎች ስንል ክፉዎች ክፉዎች ስንል ደግሞ ሁለተኛዋን ተጠቅመናል ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ ክፍፍል ክፍፍል ስድስተኛዋን ሁለት ጊዜ ተጠቀምን ክፍፍል። እዚህ ጋር ደግሞ ፍጥነት፣ እዚህ ጋር ደግሞ ፍጥረት። አያችሁ አንድ ፊደል ብቻ ነው ቀየርነው። ኔና ሬ ቦታቸውን ቀያየር ናቸው። እዛ ሌላ ራሱን የቻለ ትርጉም ያለው ቃል መሰረትን ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚህ ጋር ደግሞ ባለ አምስት የሆነች አንድ አለች። ተፈጥሯዊ፣ አያችሁ ተፈጥሯዊ ስንል ባለ አምስት ሆሄ ቃላት አንብበናል። ከፌ ደግሞ የመጀመሪያውን ፊደል ተጠቅመናል ማለት ነው ቤተሰቦቼ። Okay፣ እዚህ ጋር ተፈናቀሉ ተፈናቀሉ ስንል የመጀመሪያዋን ተጠቅመነዋል ማለት ነው ቤተሰቦቼ። Okay፣ እዚህ ጋር ደግሞ ወፍራም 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 ስንል የስድስተኛዋን እንጠቀማለን። እዚህ ጋር ደግሞ መስፋፋት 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 ስንል ደግሞ ቤተሰቦች ከፊ ቤተሰብ አራተኛዋን ሁለት ጊዜ double አድርገን ተጠቅመናል ማለት ነው ቤተሰቦች። እጅግ በጣም አሪፍ የሆነና እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ነው። ደጋግማችሁ እያያችሁ እየጻፋችሁ ስትጽፉ ደግሞ እንደዚህ በመስመር አስቀምጣችሁ ለሌላ ጊዜን እንድትጠቀሙ በደንብ አድርጋችሁ እየጻፋችሁ ታነባላችሁ ማለት ነው። የእኛ ተማሪዎቹ ደግሞ እየጻፋችሁ በቴሌግራም group ኣችን ላይ ትልኩልናላችሁ ማለት ነው። Check እናደርግላችኋለን፣ እርምት እንሰጣችኋለን ማለት ነው ቤተሰቦች። Okay፣ በጣም አሪፍ። ከዚህ በተጨማሪ ደግሞ በኦንላይን መማር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በኦንላይን ማጥናት መማር የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት፣ እኛ ጋር ብዙ ተማሪዎች እያጠኑ እየተማሩ ነው ያሉት፣ ተምሮ የወጡትም አሉ። ከእነሱ experience share እያደረጋችሁ ማጥናት የሚፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ እንደተለመደው ይሄን ቪዲዮ አይታችሁ ስትጨርሱ like እና comment ማድረግ እንዳትረሱ፣ share ማድረግ ትችላላችሁ። ብታደርጉ ለእኛ በጣም አሪፍ ነው ማለት ነው። እንደተለመደው እዚህ ጋር ደስ ያላችሁትን ነገር አመሰግናለሁ፣ ሰላም። እንዲሁም ደግሞ ከእነኚህ ቃላቶች ውስጥ አንድ ቃላት comment መስመር ላይ እየጻፋችሁ ከወጣችሁ እኛ የበለጠ እንድንሰራ ያበረታታናል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ሲኖራችሁ በታች ባስቀመጥነው ስልክ እየደወላችሁ መጠየቅ ትችላላችሁ። ለመጻፍ ትንሽ የምትሞክሩት ደግሞ በ comment section ላይ ማስቀመጥ ትችላላችሁ ማለት ነው ቤተሰቦች።
በ comment section ላይ ማስቀመጥ ትችላላችሁ ማለት ነው ቤተሰቦች። ስለዚህ እንዲሁ በአስተማሪው ቪዲዮ በሌላ ቀን እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።